ዛሬ የሚኖረን ቆይታ ስለ bullying የሚደረጉ ልጆች ወይም ደግሞ አብዛኛውን ጊዜ ትምህርት ቤት ላይ ይስተዋላል ወይም ደግሞ ጓደኞች ላይ ይስተዋላል። እና እነዚህ bullying የሚደረጉ ልጆች ምን ማድረግ አለባቸው? መምህራን ምን ማድረግ አለበት? ወላጅስ ምን ማድረግ አለበት? እኛስ bullying የምንደረግ ልጆች ምን አይነት መልስ ማስቀመጥ፣ ምን አይነት መልስ ማዘጋጀት አለብን የሚለውን ይሆናል ዛሬ የምናየው ማለት ነው። እና bullying የምንደረግ ሰዎች የምናደርጋቸው ተግባራቶች ምንድን ነው? አንደኛ፣ bullying የሚያደርጉልን ሰዎች እኛ ከነሱ የተሻለንና እኛ ጋር ከነሱ የተሻለ ነገር እንዳለ ወይም ደግሞ ለየት ያልን ሰዎች ሆነን እንደሆነ ልናቅ ይገባል። Bullying የሚያደርጉን እነሱ ከኛ በልጠናቸው እንደሆነ ልንረዳና ልናቅ ይገባል። Bullying የምንደረግ ሰዎች ሁለት አይነት ምርጫዎች አሉ። አንደኛው ምርጫ ምንድን ነው? የእነሱን እንትን ወደ ጎን ትተን ወደ አላማችን የሚያስኬድብንን መንገዶችን ተጠቅመን ወደ አላማችን መሄድ። ሁለተኛው ደግሞ በእነሱ ተሸንፈንና ተሸማቀን ከአላማችን ወደኋላ መቅረት ወይም ደግሞ መዘግየት ወይም ደግሞ በእነሱ ሀሳብ መዋጥ ይሆናል። ስለዚህ ምርጫው ለእናንተ ይሁን፣ መምረጥ ትችላላችሁ። በእነሱ መዋጥ ትፈልጋላችሁ ወይስ ከነሱ በላይ የተሻላችሁ መሆናችሁን አውቃችሁና ወደ ተግባር ገብታችሁ ከነሱ በልጣችሁ በጣም ርቃችሁ መሄድ ትፈልጋላችሁ የሚለውን bullying የምንደረግ ሰዎች ልንመርጥ ይገባል። ስለዚህ ሰዎች ከሚሉት ሀሳብ መውጣት አለብን። ምሳሌ በጣም ቆንጆ አይደለሽም፣ አታምሪም፣ ደግሞ መጥፎ አይነት ሀሳቦችን ከሚያስቡልን አይነት ሰዎች ሀሳብ መራቅ ይኖርብናል። ስለዚህ ከነሱ በልጠን ምን ማድረግ አለብን? መገኘት ይኖርብናል። ከነሱ በልጠን ተገኝተን ማሳየት ይኖርብናል። ቤተሰቦችም አለን። ከቤተሰብም ከወላጅም ማቆም ያለባችሁ ነገር ምንድን ነው? ልጅን ከልጅ አስበልጦ ማየት አብዛኛው ወላጅ ላይ ይታያል። ልጅን ከልጅ አስበልጦ ማየት፣ የአንቺ ጭንቅላት ምንድን ነው? ምን ጎሎብሽ ነው? ለሁለታችሁም እንደዚህ እንደዚህ አይነት ነገሮችን አሟልተናል። የአንቺ ጭንቅላት ምንድን ነው? የአንተ ጭንቅላት ምንድን ነው ብሎ ልጁን መኮርኮር ወይም ደግሞ መቆጣት፣ ልጅን አበላልጦ ማየት የለብንም። ስለዚህ አንቺ የማትረቢ፣ አንተ የማትረባ፣ አንተ የሚሉ እነዚህ negative የሆኑ thinking ኦችን ማቆም ይኖርብናል። አንቺ ለዚህ ነገር አትገቢም፣ አንቺ ይሄ ነገር ለአንቺ አይገባም፣ አንተ ይሄ ነገር ለአንተ የሚገባ አይደለም የምንል አይነት ወላጆች ልንጠነቀቅ ይገባል። ለልጆቻችን እኛ የነበርንበትን አስተዳደግ ልናይ ይገባል። እኛ የነበርንበት አስተዳደግ ምን ይመስል ነበረ የሚለውን ማየት አለብን። አሁን ላይ ያለው አስተዳደግ ደግሞ በጣም ይለያል፣ እናውቀዋለን። በጣም የተለየ አስተዳደግ እንደነበረ እና አሁን ያለውን ትውልድ እንዴት እያደግን እንደሆነ ማወቅ ትችላላችሁ። እና እነዚህ negative የሆኑ thought ኦችን በፍጹም ወላጆች ልትጠነቀቁ ይገባል። ወላጆች የሆነ ሰው በእናንተው እድሜ መጥቶ እንደዛ ቢላችሁ ምንድን ነው የሚሰማችሁ ስሜት? ምን ይሰማችኋል? እና ወላጆች ምን ይሰማችኋል? በእናንተ እድሜ እኩያ መጥቶ አንተ የማትረባ ሰው ነህ ቢልህ፣ አንተ እኮ ለዚህ ነገር አትገባም ቢልህ ምን ይሰማናል? እኛ በአዋቂነታችን በትልቅነታችን ነገሮችን ሰፋ አድርገን እናያለን። እሺ እንረዳለን፣ ወይም ደግሞ በንግግር እንፈተዋለን ያንን ነገር። ለምን ልጆቻችን ላይ እንደዛ ማድረግ አንችልም? ብዙ ወላጅ እንደዛ ያደርግ። ለምን ልጆቻችን ጋር ለምን አናወራም? ይጎዳቸዋል፣ ይጠቅማቸዋል የሚለውን እንዴት እንደተማረ አናስብም። ልጆቻችን እኛ ጋር ሊቆዩ የሚችሉት 18 ዓመት ብቻ ነው። ስለዚህ 18 ዓመት ይሄ ልጅ እኔ ጋር እስከቆየ ድረስ ቀሪውን እድሜውን 50 ዓመት ቢኖር ምን ያክል ሊቆይ ነው ማለት ነው፣ ቀሪውን እድሜ ብቻውን ማለት ነው። ስለዚህ 18 ዓመት ያየውን ባህሪ ሚስቱ፣ እናቱ ላይ፣ እናትና አባቱ ያላቸውን relation ይዞ የሚቀጥለው፣ ሚስቱ ጋር ሄዶ የሚቀጥለው እናንተ ጋር ያየውን ነው። ስለዚህ ብዙ ወላጆች ልናስብበት ይገባል። ልጆቻችንን የምናስተዳድግበት አስተዳደግ በጣም pure የሆነ አስተዳደግ ነው እያሳደግን ያለ ነው። አሁን ላይ ያለው ሁኔታ ደግሞ በጣም ትንሽ ልጆቻችንና እኛ በጣም ተራርቀናል። በጣም ነው የተራራቅነው ልጆቻችን ጋር። ልጆቻችን ባህሪን እንኳን የማናውቅ ወላጆች አለን። ትምህርት ቤት መጥተው የሚጮሁ ወላጆች አሉ። የልጆቻቸውን እንኳን ባህሪ የማያውቁ፣ ልጄን እንደዚህ ያረክብኝ ይላሉ መጥተው፣ ግን የልጁ ባህሪ አያውቁ። ምን ይወዳል፣ ምን ይጠላል፣ ምን ይመቸዋል፣ ምን አይመቸውም ወላጅ አያውቅም። አብዛኛው ወላጅ ብዬ ደምድሜ እነግራችኋለሁ። አብዛኛው ወላጅ 99% ወላጅ አያውቅም ስለ ልጁ። ለምንድን ነው እንደዚህ ከልጆቻችን ጋር የራቅነው? እናንተ ከወላጆች እና ልጆች ተራርቀን ትምህርት ቤት ሂደው bullying እየተደረጉ፣ መምህር bullying እያደረጋቸው፣ ወላጅ ተጨምሮ እነዚህ ልጆች ይህ ትውልድ ወዴት ነው የሚሄደው የሚለው ልናስብበት ይገባል። ስለዚህ ቀለል አድርገን ማየት የለብንም ባይ ነኝ እኔ። ስለዚህ ወላጆች ለልጆቻችን ልንቀርብ ይገባል። Attachment ኣችን ጥሩ መሆን አለበት ልጆቻችን ጋር። እንደ ወንድም ልንሆን ይገባል። እንደ ጓደኛ ልንሆን ይገባል። እንደ አባትም እንደ እናትም ልንሆን ይገባል። ስለዚህ እውነት አንተ ወይስ አንቺ ልጅ ካለሽ እንደ ወላጅ፣ እንደ ወንድም፣ እንደ እህት ነው የምትተያዩት ልጆቻችሁ ጋር ወይስ እንዴት ነው የምትተያዩት የሚለውን ራሳችሁን ጠይቁ። ሌላው የፈተና ውጤት በሚቀንስባቸው ሰዓት ላይ ለእነሱ የምንመልሳቸው negative የሆኑ attitude ኦች አሉ። ያንቺ ጭንቅላት ምንድን ነው? የአንተ ጭንቅላት ምንድን ነው ብለን judge የምናደርግ ወላጆች አለን። ለምን እንደዛ ይሆናል? ዓለምን የቀየሩ ሰዎች እኮ ጭንቅላት የላቸውም ተብለው የነበሩ ሰዎች ናቸው። ስለዚህ የእነዚህ ልጆች መጨረሻ ማንም አያውቅም። የሚያውቀው ፈጣሪ ብቻ ነው። ስለዚህ ብዙ ወላጆች ለምንጠቀመው ቃላት ልንጠነቀቅ ይገባል። እናቱ ከትምህርት ቤት ደደብ ተብሎ ተልኮ ደብዳቤውን ገልብጣ አንብባለት ያን ልጅ መቀየር የቻለችው እዚህ ብርሃን ላይ እንድንኖር ያደረገን ያ ልጅ ነው። ስለዚህ ለምንጠቀመው ቃላት ልንጠነቀቅ ይገባል። ለልጆቻችን በፍጹም እንጠንቀቅላቸው። ለልጆቻችን ከኛ የተሻለ ደረጃ ይደርሳሉ። አመናችሁም አላመናችሁም ከኛ መንግስት ሰራተኛ ከሆንክ አንተ እሱ ዶክተር ይሆናል። አንተ ዶክተር ከሆንክ እሱ መምህር ይሆናል ልጅክ። ስለዚህ ልጅ መምህር ቢሆን እንዴት ነው ልጅህም የሚያስተምረው ነው? በምን አይነት አስተዳደግ አድርጎ ነው አርአያ ሊፈጥር የሚችለው? ትምህርት ቤት ሄዶ ተማሪ ሊያስተምር የሚችለው አስበዋል? ስለዚህ ልጆቻችን ላይ ልንሰራ ይገባል። ይቀረናል። በጣም ነው ልጆቻችን ጋር በጣም ይቀረናል እና ማወዳደር ማቆም ይኖርብናል። የምንጠቀማቸውን ቃላቶች ተረጋግተን ብናስብ ጥሩ ነው ብዬ አስባለሁ። ስለዚህ ልጆች የሚናገሩት ነገር ካለ ደግሞ አለማየት አይነት ችግር አለ። ልጆች ማውራት ይፈልጋሉ፣ ወላጆች ጋር ጥያቄ መጠየቅ ይፈልጋሉ። ግን ወላጆች እሱን ነገር እየተጠቀማቸው አይደለም። ብዙ ሰው ምሳሌ እናንተ ባልና ሚስቶች ሆናችሁ እኮ እንዴት አድርጋችሁ ግንኙነታችሁ እንደጀመራችሁ ማወቅ የሚፈልግ ልጅ አለ። በህይወታችሁ ምን አይነት struggle አጋጥሟችሁ እንደነበረ፣ life እንዴት እንደነበረ፣ እናትና አባቶቻችሁ በ relation ኣችሁ ውስጥ ገብተው ነበር ወይ የሚለውን ነገር እኮ ማውራት ይፈልጋሉ። ብዙ ነገር ከእናንተ ማወቅ ይፈልጋሉ። ግን እሱን ነገር እየሰጣችኋቸው አይደለም፣ እያወራችሁ አይደለም። ማውራት አለባችሁ። ልጆቻችን ጋር ልንጠጋቸው ይገባል። ልናቅፋቸው፣ ልንስማቸው ይገባል፣ ልንመክራቸው። ገብቷችኋል አይደለም? ስለዚህ ለምን ይመስላችኋል ከእናት ወይም ከአባት አስበልጠው ወይ እናታቸው ጋር ጥሩ የሆነ attachment የሚኖራቸው? አባት መረዳት ስለማይችል ወይስ ስለማያቀርባቸው፣ ስለማይስማቸው፣ ስለማትንከባከባቸው ነው?
ሁለታችሁም ልትወደዱ ይገባል። ሁለታችሁም ልትፈቀሩ ይገባል። በፍጹም ምርጫ ውስጥ ልትገቡ አይገባም። ስለዚህ እኔ እናቴን ነው የምወዳት። እናቴ በጣም ታቅፈኛለች፣ ትስመኛለች፣ እንዴት ትገዛልኛለች፣ በጣም ሀሳቤን ትረዳኛለች። ትምህርት ቤት ላይ ምን እንደሚያጋጥመኝ የሚያጋጥመኝ ነገሮች እንወያያለን፣ እንሰማለን፣ እንመካከራለን። ለምን አንተስ ጋር አትመካከሩ? ልጅህ ጋር በጣም ልቀርብ ይገባል። ስለዚህ ልጆች ጥያቄ መጠየቅ ከፈለጉ ጥያቄያቸውን ተቀበሏቸው፣ አውሩበት፣ ፍቱት። ካልፈታችሁት ለእናንተም አደጋ ይመጣል ወደፊት፣ ለልጆቻችሁም ደግሞ ትልቅ የሆነ ትራማ ይፈጠርባቸዋል አይምሯቸው ላይ። ስለዚህ ልንጠነቀቅላቸው ይገባል። ትልቅ ዋጋ ያስከፍለናል አለበለዚያ ማለት ነው። ስለዚህ እናንተም ጭምር ዋጋ ትከፍላላችሁ። ሌላው እና የመጨረሻው መምህራን፣ ከመምህራንስ ምን ይጠበቃል? እነዚህ bullying የሚደረጉ ልጆች ከመምህራንስ ምን ይጠበቅባቸዋል ሲባል የትኛውም ተማሪ የት እንደሚደርስና ምን እንደሚሆን አናውቅም መጀመሪያ። ስለዚህ bullying ልናደርግ አይገባም መምህራኖች፣ በፍጹም ማለት ነው። የምነግራችሁ ነገር bullying ልናደርግ አይገባም። Still አሁንም ድረስ bullying የምናደርግ ከሆነ በጣም ተሳስተናል። ይህንን ብርሃን የሰጠን ሰው እኮ bullying የተደረገ ሰው ነበር ከመምህራኖቹ ደደብ ተብሎ አንተን ከዚህ በኋላ ትምህርት አያስፈልግህም ተብሎ የተባረረ ልጅ ነበር። አሁንም ያንን ዘመን ነው መምህራኖች እያደረጋችሁ ያላችሁት። Bullying አታድርጉ። እኔ reason ም አለኝ መምህራን ላይ። ለምን መታ የነገረችኝም ልጅ አለች። እኔ ስሙን መጥቀስ አልፈልግም። መምህሩን X እንደዚህ እንደዚህ ብሎ ነገረኝ፣ ተናገረኝ። ያንቺን መድረሻ ፈጣሪ ያሳየኝ፣ አንቺ እኮ የትም የማትደርሺ ሰው ነሽ ብሎ ነገራት እና በጣም ነው ያለቀሰችው። እና አላማዋ ምን ሆነ? እሱን ላሳየው እፈልጋለሁ፣ የት መድረስ እንደምፈልግ እሱንም እኔንም በህይወት ያቆየን የት መድረስ እንደምችል አሳየዋለሁ ነው ብላ ለራሷ ቃል የገባችው። ለምን እንደዚህ እንሆናለን? ስለዚህ መምህር ማለት አባት፣ ወንድም፣ እህት ነው፣ እናት አባት ነው። ስለዚህ እውነት እኛ ያንን ነገር እያሟላን ነው ወይ የሚለውን ራሳችን ልንጠይቅ ይገባል። ስለዚህ bullying ማድረግ የለባችሁ፣ bullying እንዳታደርጉ። በቃ ከዚህ በኋላ ማለት ማቆም ይኖርባችኋል። ምናልባትም ታመን ሆስፒታል ብንገባ ከዛሬ 15 ዓመት ወይም ደግሞ ከዛሬ 10 ዓመት በፊት ያስተማርነው ልጅ ዶክተር ሆኖ surgery ሊሰራን ይችላል። ራሳችንን አሞን ስንሄድ ፓራስታሞል ሊያዝልን ይችላል። ስለዚህ pharmacist ሆኖም ልናገኘው እንችላለን። ብቻ ከኛ የተሻሉ ልጆች ይፈጠራሉ። ከኛ የተሻሉ እኛ መምህራን ብቻ ሆነን ልንቀር እንችላለን። ግን እነዚህ ልጆች ዓለምንም ማብራት የሚችሉ ልጆች ናቸው። ስለዚህ በፍጹም ልንሳሳት አይገባም። Bullying ልናደርግ አይገባም ልጆቻችንን። ስለዚህ መምህራን ላይ ትልቅ የሆነ ስራ ይጠይቃል። ወላጅም ላይ ትልቅ የሆነ ስራ ይጠይቃል እና ልጆቻችንን bullying ማድረግ ልናቆም ይገባል የሚሆነው ይሆናል የዛሬው ፕሮግራሜ። አመሰግናለሁ ስለተከታተላችሁ።